ባዛሩ በጣም ምርጥ ባዛር ነው። እስካሁን ድረስ ደንበኞቻችንን ወይም ደግሞ ለ customer እዚህ ለመጡትን ሁሉ በስነ ስርዓት እያስተናገድን ነው። ደስ ብሏቸው እየገዙ ነው። አሁን በአሁን ሰዓት ላይ ሀባብ ይዘናል፣ ሽንኩርት ይዘናል፣ ቲማቲም ነበረን ጨርሰናል። በሚቀጥለው ደግሞ ብርቱካንም አምጥተን ነበረ፣ ብርቱካን ጨርሰናል። በሚቀጥለው ነገ ወይም ተነገ ወዲያ ደግሞ እናስገባለን። ለዓመት በዓልም መታችሁ አታጡንም። ከጠበቅነው በላይ ነው። አሁን እኛ ራሳችንን ለማሳየትና እንደዚሁ ለእንትን ነበር እንጂ የመጣ ነው እንጂ እንደዚህ አይነት እንቅስቃሴ ይኖራል ብለንም አልጠበቅንም ነበረ።
ማኛ ጤፍ የምንለው በዚህ ዋጋ እና ይሄ አሁን የዘንድሮ ጤፍ ያደረ ጤፍ ነው። ይሄ አሪፍ ዋጋ የምንለው ጤፍ ስለሆነ በ4600 በእንትን አሪፍ እንደሆነ ነው። አሪፍ ነው የኛ ዋጋ ማለት ነው፣ ከሌላው አንጻር ስናስተያየው ማለት ነው።
የዘንድሮ ባዛር በጣም ጨምሮ ስለመጣ እና ሰው እቃው ስለጨመረ የጨመረውን ነገር ስንናገር ያው ሰው አይረዳንም እኛ እና እንዲረዳ የምንፈልገው ዋጋው ያው አስተያየት ስናደርግላቸው አስተያየት እንደማናደርግ ነው የሚገባቸው እነሱ እና አስተያየት ስናደርግላቸው ደግሞ ትተውን ይሄዳሉ። ያው እሱ ያው ምክንያቱ ዋጋው ነው። ዋጋውን ግዴታ ማስተካከል አለብን። ያው ዋጋው ከተስተካከለ ይገዙኛል ብዬ ተስፋ አደርጋለሁ።
ትልቁ 5000 ብር አለ፣ 7000 አለ። እንደዛውም ደግሞ ትልቅ ለእድር ምናምን የሚሆን አለ፣ 12,000 ብር የሚሸጥም አለ። የዶሮ አሁን ለምሳሌ 800 ብር ነው። እንደዛው ሁለት ዶሮ የሚይዝ ደግሞ 1200 ብር ነው የሚሸጠው። ይገባሉ፣ ይገዛሉ። ብዙም ግን የለም፣ አየር ይጠይቃሉ እንጂ ይሄን ያህል አይደለም።
ማህበራቱ የተሰባሰቡበት ምክንያትም በጦርነቱ ምክንያት ለተፈናቀሉ ወገኖች አንድ ላይ በጋራ በመሆን ድጋፍ ለማሰባሰብ ነው። ከዚህ በፊት ያው የተለመዱት ባዛሮች ላይ እንደዚህ የበጎ አድራጎት ስራዎች ብዙዋትም የሉም ነበረ። ለየት የሚያደርገው ፍቃድ አግኝተን ለወገኖቻችን እዚህ ባዛር ላይ ያው ብዛት ያላቸው የህብረተሰብ ክፍሎች ስለሚመጡ እዚህ እየተገበያዩ ለወገኖቻቸውም የአቅማቸውን ድጋፍ እንዲያደርጉ ነው እና የዘንድሮ ባዛር ለየት የሚያደርገው የበጎ አድራጎትንም ስራ ያካተተ ባዛር በመሆኑ ያው ለየት ያደርገዋል።